እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ የምትመጡት ልትስቁ ነው። ቆንጆ ሳቅ ትስቃላችሁ። ለልጅ ልጅ የሚተላለፍ ጥሩ ጠረን ያለው ሳቅ ትስቃላችሁ። ሚሊዮነርና ታዋቂ ትሆናላችሁ። ዛሬ የታዳጊዎች ነው፣ የታዳጊዎች ነው። ለታዳጊዎች ደግሞ ሽልማቱ ማንም ያልነካው ማንም ያላየው ታብሌት ነው። አበስ አድርገው ዓለምን የሚዘውሩበት፣ ያሻቸውን የሚያነቡበት፣ ያሻቸውን የሚያዩበት፣ ለትምህርት ለመዝናናት የሚሆን ታብሌት ነው። ለእያንዳንዳቸው ታብሌት ይሰጣቸዋል። እዚህ ለመምጣት የሚያስፈልገው ምንድን ነው? መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ለአዋቂዎች 6 ጊዜ በየዙሩ 40 ሺህ ብር በተከታታይ 6 ጊዜ ያሸነፈ በሰባተኛው መኪና ነው። የ2000 አሁን አዲስ መኪና ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ያሻውን ጭኖ ያሻችሁ ቦታ የምትገቡበት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የእጹብ ድንቅና የማያ ቤተሰቦች ናቸው ለታብሌቱ ያሉት። እንግዲህ እጹብ ድንቅ ራሷ ትመጣለች፣ ማያ ራሷ ትመጣለች። ጥያቄውን ከማን እንደምንጀምር 1000 ብር አግኝተው ነው የሚወስኑት። 1000 ብር አግኝተው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የምትመጡት ልትስቁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ ትስቃላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ አዋቂዎች እዚህ ከመጡ በተከታታይ 6 ጊዜ በየዙሩ 40 ሺህ ብር ያገኛሉ። በተከታታይ 6 ጊዜ ያሸነፈ በሰባተኛው መኪና የ2000 አሁን አዲስ መኪና ነው የምትነዱት። በአሁን ሰዓት መኪና ትልቅ ነገር ነው። ቤት በሉት ንብረት ነው። በቃ ተንቀሳቃሽ ንብረት፣ ሳሎን፣ ቢሮ በሉት መኝታ ቤት የሚያደርጉት አሉ። እሺ ማያ እንኳን ደህና መጣችሁ። እጹብ ድንቅ እንኳን ደህና መጣሽ። እንግዲህ ሽልማታችሁ ታብሌት ነው። ሽልማታችሁ ታብሌት ነው። ስለመጣችሁ እናመሰግናለን። እሺ ቀድሞ የነካ ጥያቄውን ይጀምራል። ጥንቃቄ አድርጉ፣ እጃችሁ እንዳይመታችሁ። ምን ላይ ምን ላይ ምን ላይ ምን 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 ላይ ልትዘል ትችላለህ? ማያ።
ገመድ።
ገመድ።
መጫወቻ ላይ።
መጫወቻ ላይ አንደኛው ገመድ ብላለች። እስቲ ማያ መጫወቻ ላይ መጫወቻ ላይ። እሺ ማያ ወደ እነ ቤተሰቦችሽ፣ አንቺም ወደ ቤተሰቦችሽ። ጥያቄውን የምንጀምረው ከነ እጹብ ድንቅ ነው። መጫወቻ ቦታ ላይ መዝለል ይቻላል። አንደኛው፣ ሁለተኛው፣ ሶስተኛው ነው ያልተመለሰው። ምን ላይ ልትዘል ትችላለህ? አራተኛው መጫወቻ ላይ። አንደኛው ምን ላይ ልትዘል ትችላለህ? አልጋ ወይም ፍራሽ ላይ። እናትና አባት ሳይኖሩ ነው ታዲያ አልጋ ወይ ፍራሽ ላይ። ሁለተኛው ሶፋ ላይ፣ ሶፋ ላይ ሳይኖሩ ቤተሰብ ሳይኖር። ሶስተኛው ደረጃ ላይ ነው። እንዳትወድቁ ተጠንቀቁ። አራተኛው መጫወቻ ቦታ ነው። ሁሉም ቦታ ስትዘሉ ጥንቃቄ አይለያችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ታዳጊዎች እንግዲህ አገሪቱ ወተት እና እርጎ እና ታቀርብላችኋለች። እኛ ደግሞ ሽልማታቸው ታብሌት ነው። ታብሌት ዓለምን አበስ የሚያደርጉበት፣ ጥያቄ የሚያነቡበት፣ መልስ የሚመልሱበት፣ ፊልም የሚያዩበት፣ ሙዚቃ የሚሰሙበት፣ መዝሙር የሚሰሙበት፣ ፊልም የሚያዩበት በእድሜያቸው ነው። ታዲያ ማንም ያልነካው ታብሌት በነሱ password የሚኖረው በነሱ አሻራ የሚጀምር ታብሌት ነው የሚኖራቸው። እዚህ ከመጡ ነው ታዲያ። እሺ የእጹብ ድንቅ ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆየኸን።
እሺ እማማ እጹብ ድንቅ እንዴት ነዎት? ደህና ነዎት? በእርሶ ስም ነው ይሄ። እስቲ ልጆቾት እነማን ናቸው?
መክሊት፣ በጸሎትና ኢየሱስ።
እሺ፣ አሁን ደግሞ የአባታቸውን ስም ንገሪኝ።
መክሊት ንጉሱ፣ የበጸሎትን አላውቀውም። ኢየሩስ ደግሞ ዳንኤል።
በጸሎት ማን?
ታደሰ።
ታደሰ። ያንቺን ታውቂዋለሽ?
አዎ።
ማን ነው?
እሱ ባለው።
ማ?
እሱ ባለው ቸሬ።
እኮ ሙሉን ጥሪዋ።
እጹብ ድንቅ እሱ ባለው ቸሬ።
እጹብ ድንቅ እሱ ባለው። ስንተኛ ክፍል ነሽ?
ሁለተኛ።
ሁለተኛ። ስንት ዓመትሽ ነው ማለት ነው?
8።
8። ምንድን ነው የምትወጂው ትምህርት?
ክወና። ክወና።
ክወና ምንድን ነው ክወና?
ምን ከውንበት ነው?
የምትከውኑበት ምንድን ነው የምትከውኑት?
ችሎታችንን ምናምን እንትን የምንለው።
አረ ችሎታችሁን። አሁን ያንቺ ችሎታ ምንድን ነው?
ስዕል መሳል።
ስዕል መሳል። ሌላ ስለ እኔ ልትነግሪኛው ልትይልኝ የምትችይው መዝሙር አለ ወይንም?
ውዝዋዜ ከእሷ ጋር።
ከእሷ ከመክሊት ጋር ውዝዋዜ።
አዎ።
ይኸው መድረኩ።
መጨረሻ ላይ ነው።
መጨረሻ ላይ እንዳይረሳ
እሺ።
እንዳይረሳ። እሺ እሺ።
እሺ።
እጹብ ድንቅ ምንድን ነው ወደፊት መሆን የምትፈልጊው?
ፕሬዚዳንት።
ፕሬዝዳንት የሀገር ነው?
አዎ።
የሀገር ፕሬዝዳንት። እሺ፣ ምን ለማድረግ አስበሻል ፕሬዝዳንት ስትሆኚ?
እንጃ።
አላወቅሽም?
እሱን ሳድግ ነው የማውቀው።
ስታድጊ ነው የምታውቂው። ግን ፕሬዝዳንት መሆን ትፈልጊያለሽ?
አዎ።
በጣም ጥሩ። ፕሬዝዳንት ለመሆን እንግዲህ ብዙ ታሪክ ማወቅ አለብሽ። ህዝብሽን በደንብ ማወቅ አለብሽ።
እሺ።
እሺ፣ እጹብ ድንቅ 25 ሰከንድ አለሽ። ምግብ ከመብላታችሁ በፊት ምን ልታደርጉ ትችላላችሁ?
እጃችንን ልንታጠብ።
ምን ልትለጥፊ ትችያለሽ?
ስዕል።
ግድግዳ ወይም ግንብ ላይ ምን ሲሄድ ልታይ ትችያለሽ?
እንሽላሊት።
ልጆች ብዙ ጊዜ የት መሄድ ይፈልጋሉ?
መጫወቻ ቦታ።
መጫወቻ ቦታ። መጫወቻ ቦታ። ምግብ ከመብላታችሁ በፊት ምን ልታደርጉ ትችላላችሁ? እጃችንን እንታጠባለን። እታጠባለሁ አንደኛው መልስ ነው። ምን ልትለጥፊ ትችያለሽ?
ስዕል።
ስዕል። ስዕል ወይም ፎቶ። ግድግዳ ወይም ግንብ ላይ ምን ስዕል ልታይ ትችያለሽ? እንሽላሊት። ተሳቢ እንስሳ እንሽላሊት። ልጆች ብዙ ጊዜ የት መሄድ ይፈልጋሉ? መጫወቻ ቦታ፣ መዝናኛ ቦታ። እኔ የምልሽ እጹብ ድንቅ እንሽላሊት አይተሽ ታውቂያለሽ?
አዎ።
እንሽላሊትና አይጥ ቤተሰብ ናቸው እንዴ?
እንጃ።
አታውቂም?
አላውቅም።
አብረሽ አይተሻቸው አታውቂም?
አላውቅም።
ከእንቁራሪት ጋርስ?
እኔ እንቁራሪት ራሱ አውቄ አላውቅም።
እንቁራሪት አታውቂም? በእውነት እንቁራሪት አታውቂም። መክሊት ደህና ነሽ? ስንተኛ ክፍል ነሽ መክሊት?
2።
2። ስለዚህ 8 ዓመትሽ ነው? አዎ።
አሁን 9 ልይዝ ነው።
9 ልትይዢ ነው? እያራወጥሽው ነው። አዎ። 8 ዓመት እንዴት ነበረ? ገመገምሽ 8 ዓመትን?
አዎ።
ምን ምን ጉድለት ነበረው? የበጀት ጉድለት ነበረው?
እንጃ።
በጀት ምንድን ነው?
አላውቅም።
በጀት አታውቂም? እጹብ ድንቅ በጀት ምንድን ነው
አላውቅም ሲባል ሰምቼ አላውቅም።
ሲባል ሰምተሽ አታውቂም? ይሄው አልኩኝ፣ አሁን በጀት አልኩኝ። አንድ ሀገር በጀት አላት። ሁልጊዜም ፓርላማ ይሰበሰብና ለኢትዮጵያ ይሄን ያክል በጀት ያስፈልጋታል ብሎ ይጸድቃል። ምንድን ነው በጀት?
እንጃ አላውቅም።
መክሊትስ ምን ይመስልሻል በጀት?
አላውቅም።
በጸሎት በጀት ምንድን ነው?
አይ ምንም አላውቀውም።
አታውቂውም። ኢየሩስስ?
አላውቀውም።
አታውቂውም። ማያ በጀት ምንድን ነው? አሌፍ በጀት ታውቂያለሽ? አታውቂም። መክሊት በጀት አታውቂም? የአምላክስ በጀት አታውቁም። ስምንታችሁም በጀት አታውቁም። እናትና አባቶቻችሁ ስራ ሲሰሩ የወር ወይም ምናምን ብሎ የሚገዙት ምንድን ነው?
አስቤዛ።
አስቤዛ። ለዛ አስቤዛ ምን ያስፈልጋል? ብር ያስፈልጋል አደለ? ብር ያስፈልጋል። አንድ ሀገር በጀት ለወታደሩ፣ ለመምህሩ፣ ለሰራተኛው፣ ለግብርናው፣ ለትራንስፖርት፣ ለመንገድ ስራ ተብሎ በጀት ይመደባል።
በጀት ይባላል። ትልቁ በጀት ነው በቃ ዋናው። አሁን ኢትዮጵያ 1 ትሪሊየን ብር በጀት መድባለች። በታሪክ ለመጀመሪያ ጊዜ ነው ፓርላማ ውስጥም ትሪሊዮን ሲጠራ አሉ። አይገርማችሁ?
ይገርማል።
አሁን አንቺ ስንት ብር ያለሽ? አንቺ አሁን ከትሪሊዮኑ ስንት ብር አለሽ?
1000 ብር።
1000 ብር። ጎበዝ። በአመት 8000 ብር አለሽ። በቀን ደግሞ 22 ብር አለሽ። መጠየቅ ትችያለሽ ሄደሽ። መክሊት ምንድነው ወደፊት የምትሆኚው?
ዶክተር።
ዶክተር፣ ለሰውን ለማከም። እሺ፣ በርታችሁ ትማራላችሁ። ምግብ ከመብላታችሁ በፊት ምን ልታደርጉ ትችላላችሁ?
በሳሙና መታጠብ።
ምን ልትለጥፊ ትችያለሽ?
ፎቶ።
ግድግዳ ወይም ግንብ ላይ ምን ሲሄድ ልታይ ትችያለሽ?
አይጥ።
አይጥ። ልጆች ብዙ ጊዜ የት መሄድ ይፈልጋሉ?
ሽርሽር።
ሽርሽር ሽርሽር። ምግብ ከመብላታችሁ በፊት ምን ልታደርጉ ትችላላችሁ? እጃችንን በሳሙናና በውሃ እንታጠባለን። ምን ልትለጥፊ ትችያለሽ? ፎቶ። ግድግዳ ወይም ግንብ ላይ ምን ሲሄድ ልታይ ትችያለሽ? አይጥ። ልጆች ብዙ ጊዜ የት መሄድ ይፈልጋሉ? ሽርሽር፣ ፓርክ ወይም ዋና ቦታ። ዋና የሚችል ሰው አለ ከእናንተ ውስጥ? ዋና የሚችል ሰው አለ? ጎበዝ። ዋና በጣም ጥሩ ስፖርት ነው። ዋና ብትለምዱ በጣም ጥሩ ነው። በጸሎት ደህና ነሽ?
ደህና።
ስንተኛ ክፍል ነሽ?
3።
እሺ፣ በጸሎት መክሊትና እጹብ ድንቅ ውዝዋዜ talent ችሎታ አለን እናሳያቸዋለን ብለዋል። አንቺ ለእኔ ምንድን ነው የምታሳይኝ?
አሁን የማሳየ እንደነሱ ዘመናዊ ውዝዋዜ።
ዘመናዊ ውዝዋዜ አሁን ነው?
ስንጨርስ እንዳይቋረጠው ነው።
እሺ፣ እንዳይቋረጥ አይቋረጥም እኮ ፕሮግራሙ የእናንተ ነው እኮ። እሺ፣ ዘመናዊ ዳንስ ማን ያስተማረሽ?
የራሴ ክህሎት እየተለማመድኩ ስመጣ መቻል ጀመርኩ።
መቻል ጀመርሽ። ወደፊት ምንድን ነው መሆን የምትፈልጊው?
ሐኪም።
ሐኪም፣ ደናሽ ሐኪም ማለት ነው አይደለ? እንዴት እንዴት ያደርጋል ይቆርጣል ሆድን ምናምን እያልሽ አሪፍ ነው። እና የምትወጂው ትምህርት ምንድን ነው?
አማርኛ።
አማርኛ። ለምንድን ነው አማርኛ የምትወጂው?
ከእንግሊዝኛ በጣም በ10 እጥፍ ከባድ ስለሆነና አማርኛ ደግሞ የራሴ ቋንቋ ስለሆነ።
አማርኛ ከባድ ይመስላል አይደል?
አይ ቀላል ነው የሚመስለው፣ ግን በጣም ከባድ ነው።
ስንተኛ ክፍል ነሽ?
3።
ሶስተኛ ክፍል አማርኛ በጣም ከባድ ነው።
አዎ።
ስለዚህ ወደፊት 4 5 ደግሞ እየከበደ ስለሚመጣ በደንብ ማጥናት ያስፈልጋል ማለት ነው።
አዎ።
በጣም ጥሩ። እሺ፣ ከአማርኛ ፊደል የምትወጃት ፊደል ማን ነች?
ቀ።
ለምንድን ነው?
ወገቧን ስለያዘች።
ወገቧን ስል ደክሟት ነው? ቁ ደግሞ ጠጋ በይ እያለቻት ጠጋ በይ። እሺ፣ 25 ሰከንድ አለሽ በጸሎት። ምግብ ከመብላታችሁ በፊት ምን ልታደርጉ ትችላላችሁ?
ምግቡን አቀርባለሁ።
ምን ልትለጥፊ ትችያለሽ?
Sticker።
ግድግዳ ወይም ግንብ ላይ ምን ሲሄድ ልታይ ትችያለሽ?
ሸረሪት።
ልጆች ብዙ ጊዜ የት መሄድ ይፈልጋሉ?
ታሪካዊ ቦታ።
ታሪካዊ ቦታ። ብራቮ! ታሪካዊ ቦታ። ምግብ ከመብላታችሁ በፊት ምን ልታደርጉ ትችላላችሁ? ምግቡን እናቀርባለን። እንብላ እላለው። ምን ልትለጥፊ ትችያለሽ? Sticker፣ sticker። ግድግዳ ወይም ግንብ ላይ ምን ሲሄድ ልታይ ትችያለሽ? ሸረሪት፣ ሸረሪት፣ ሸረሪት። ልጆች ብዙ ጊዜ የት መሄድ ይፈልጋሉ? ታሪካዊ ቦታ። መጥፎ አይደለም፣ መጥፎ አይደለም። ኢየሩስ እንዴት ነሽ?
አቤት። ደህና።
እሺ ኢየሩስ ስንተኛ ክፍል ነሽ?
ሶስተኛ።
ሶስተኛ። ምንድን ነው የምትወጂው ትምህርት ኢየሩስ?
የክወናና የእይታ ጥበብ።
ክወናና የእይታ ጥበብ ምን ማለት ነው እሱ?
የእይታ ጥበብ። መዝሙር ምናምን እየዘፈንክ ማርክ ይሞላላል።
አሃ፣ እና ውዝዋዜም ታጠናላችሁ?
አዎ፣ ታሪካዊ ነገር።
አክሮባት።
ክወናና የእይታ ጥበብ።
የእይታ ጥበብ።
በጣም ጥሩ ነው። በሳምንት ስንት ጊዜ ነው እሱ?
አይ ሁሉ አንዳንድ ጊዜ ላይገባልን ይችላል በራሱ ምክንያት።
እንጂ ከሰኞ እስከ አርብ class ኡ አለ።
አዎ።
በጣም ጥሩ። ምንድን ነው የምትሆኚው ወደፊት?
ሐኪም።
አንድ ፕሬዝዳንትና ሶስት ሐኪም አለ ማለት ነው እናንተ ውስጥ። በጣም ጥሩ። በርታችሁ ተማሩ። የምትፈልጉትን ለመሆን መማር ያስፈልጋል አይደለ? በጣም ጥሩ። እሺ 25 ሰከንድ አለሽ። ምግብ ከመብላታችሁ በፊት ምን ልታደርጉ ትችላላችሁ?
ጸልይ።
ምን ልትለጥፊ ትችያለሽ?
ማስቲካ።
ግድግዳ ወይም ግንብ ላይ ምን ሲሄድ ልታዩ ትችላላችሁ?
ሸረሪት።
ልጆች ብዙ ጊዜ የት መሄድ ይፈልጋሉ?
መዝናኛ ቦታ።
መዝናኛ ቦታ። መዝናኛ ቦታ። ምግብ ከመብላታችሁ በፊት ምን ልታደርጉ ትችላላችሁ?
ልንጸልይ።
እንጸልያለን። እጸልያለሁ። ምን ልትለጥፊ ትችያለሽ?
ማስቲካ።
ማስቲካ። ማስቲካ ልክ ነሽ። ግድግዳ ወይም ደግሞ ስኒ ውስጥ ወይም ደግሞ ግድግዳ ወይም ግንብ ላይ ምን ሲሄድ ልታይ ትችያለሽ?
ሸረሪት።
ሸረሪት። ስፓይደርማን ላለው ብለሽ ነው። ልጆች ብዙ ጊዜ የት መሄድ ይፈልጋሉ?
መዝናኛ ቦታ።
መዝናኛ ቦታ ተብሏል። ችግር የለም። ምግብ ከመብላታችሁ በፊት ምን ልታደርጉ ትችላላችሁ? አንደኛው እታጠባለሁ፣ ሁለተኛው ጸልያለሁ፣ ሶስት አልተመለስም፣ አራተኛው እንብላ እላለሁ ነው። ሶስተኛው ልብስ ቀይራለሁ። ምን ልትለጥፉ ትችላላችሁ? አንድና አራት አልተመለሰም። ሁለተኛው sticker፣ ሶስተኛው ስዕልና ፎቶ ነው። አንደኛው መልስ ምን ልትለጥፍ ትችላለህ? ወረቀት። አራተኛው ምን ልትለጥፉ ትችላላችሁ? ማስታወቂያ። ግድግዳ ወይም ግንብ ላይ ምን ሲሄድ ልታዩ ትችላላችሁ? አንድና ሶስት፣ ሁለተኛው ሸረሪትና ድመት፣ ሶስተኛው ተሳቢ እንስሳ ነው። እሺ በረሮ። በረሮ አንደኛው መልስ ነው። ጎበዝ። ሶስተኛው መልስ ጉንዳን ወይም ቁጫጭ። ልጆች ብዙ ጊዜ የት መሄድ ይፈልጋሉ? አንደኛው መዝናኛ ቦታ፣ ሁለተኛው ፓርክ ወይም ዋና ነው። ሶስተኛው ዘመድ ወይም ጓደኛ ጋር ነው። አራተኛው ልጆች ብዙ ጊዜ የት መሄድ ይፈልጋሉ? ትምህርት ቤት። ትምህርት ቤት መሄድ ይፈልጋሉ ነው።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።
አሁን እጹብ ድንቅና መክሊት ባህላዊ ውዝዋዜ፣ ከዛ በኋላ ደግሞ በጸሎት ዘመናዊ ውዝዋዜ ያሳዩናል። እጹብና መክሊትን በጭብጨባ እንቀበላቸዋለን። እስቲ እናመሰግናለን። ብራቮ ብራቮ ብራቮ። በጸሎት ዘመናዊ ነይ ከኢየሩስ ጋር መጥፎ mix ነው።
ከኢየሩስ ጋር ሆኛለሁ።
ዳን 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 ዳዳዳዳ።
ብራቮ ብራቮ ብራቮ! ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመራጭ ዝነኛና በጣም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። የታዳጊዎች ነው ሽልማቱ፣ ታብሌት ነው። ማንም ያልነካው ታብሌት፣ ዓለምን የሚዘውሩበት፣ የሚያጠኑበት፣ movie የሚያዩበት፣ መዝሙር የሚያዩበት፣ የቤት ስራ የሚሰሩበት፣ ጽሁፍ የሚለማመዱበት ታብሌት ለእያንዳንዳቸው። እዚህ ከመጣችሁ መሳቅና ንብረት ይኖራችኋል ማለት ነው። የእጹብ ድንቅ ቤተሰቦች ያመጡት ነጥብ 66 ነጥብ አምጥተዋል። 66 ነጥብ አምጥተዋል። 70 ከ70 ነጥብ በላይ ያመጣ አስቤዛ ይሸመትለታል። ከ80 ነጥብ በላይ ያመጣ ደግሞ ቀጥታ ወደ tournament ኡ ይገባል። እዚህ tournament ስለሌለ አስቤዛ ይሸመትላቸዋል ከ70 በላይ ነጥብ ላመጡ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሽልማቱ ታብሌት ነው። ለእያንዳንዳቸው አንዳንድ ታብሌት ነው። ይስቃሉ፣ ተስፋቸውን ይናገራሉ፣ እቅዳቸውን ይነግሩናል፣ ምኞታቸውን ይነግሩናል። ከዛ ታብሌት ይወስዳሉ፣ ይስቃሉ። ሁሉም ሰው ይስቃል። እዚህ ሁሉም ሰው ይስቃል። የማያ ቤተሰቦች እንኳን ደህና መጣችሁ።
እንኳን አብሮ አመት።
ማያ እንደምን አሉ እርሶ?
ደህና።
ደህና ኖት? አንቱ ተብለሽ ታውቂያለሽ? ድራማ ሰርተሽ አታውቂም? ትምህርት ቤት
ድራማ ሰርተን አናውቅም።
ሰርታችሁ አታውቁም? እሺ እነማን ናችሁ? እስቲ አስታውቂኝ።
ስሜ ማያ ይመር ይባላል። አሌፍ ግዛት ትባላለች። እሷ ደግሞ ማክሊ በዛብህ ትባላለች።
መክሊት።
እሱ ደግሞ የአምላክ ግዛት ይባላል።
እሺ የአምላክ ግዛት። ማያ እንኳን ደህና መጣችሁ።
እንኳን አብሮ
ቆያችሁን። እሺ እንኳን አብሮ ቆያችሁን።
እንኳን አብሮ አቆየን።
እሺ ማያ ስንተኛ ክፍል ነሽ?
እኔ 2።
2። ስለዚህ 8 ዓመትሽ ነው። ምንድን ነው የምትወጂው ትምህርት?
አካባቢ ሳይንስ።
አካባቢ ሳይንስ። ሳይንስ ትወጃለሽ? ከሳይንስ ደስ የሚልሽ ምንድን ነው?
አይ በቃ አካባቢ ሳይንስ ነው ከሁሉም ትምህርት ደስ የሚለኝ።
ደስ የሚልሽ አካባቢ ሳይንስ ነው። ወደፊት ምንድን ነው መሆን የምትፈልጊው ማያ?
ዶክተር።
ዶክተር ማያ እባክዎት 12 ቁጥር ይምጡ ይባላል። ከዛ በኋላ አዎ ማያ በጣም ጥሩ ነው። ለምንድን ነው ዶክተር የምትሆኚው?
እኔ ወላጆቼ ለማከም ሲታመሙ እኔ አክማቸዋለሁ።
በጣም ጥሩ ነው። ለወላጆችሽ ብቻ ነው የምትሆኚው?
የሁሉም ሰው ሁሉም ሲታከም አክማቸዋለሁ።
አዎ ማያ ምንድን ነው የአንቺ talent ሽ ምንድን ነው?
ጭፈራ።
ጭፈራ ትጨፍሪልናለሽ በኋላ?
አዎ በኋላ ይሻላል።
በኋላ ይሻላል። እሺ 25 ሰከንድ አለሽ ማያ። ልጆች የሚያጓጓቸው ምንድን ነው?
ቸኮሌት።
ትልቅ ሰው ምን ይናፍቀዋል?
የሚናፍቀው ጓደኞቹ።
ጓደኞቹ ምን ሊነጠፍ ይችላል?
ምንጣፍ።
ምንጣፍ። የቤት እንስሶች ጥቀሽ።
ድመት።
ድመት። ድመት። ልጆች የሚያጓጓቸው ምንድን ነው? ቸኮሌት። ታው ጣፋጭ ነገር። ትልቅ ሰው ምን ይናፍቀዋል? ጓደኞቹ። ጓደኛ። ምን ሊነጠፍ ይችላል? ምንጣፍ። ምንጣፍ። ብራቮ ማያ። የቤት እንስሶችን ጥቀሽ። ድመት። ኦ ድመት። አሌፍ እንዴት ነሽ?
ነፃነት እንዴት ነህ?
ደህና ነኝ በጣም። አንቺ ደህና ነሽ?
ደህና።
ጎሽ። ቀኑ እንዴት ነበር?
አሪፍ ነበር።
ጎሽ። ስንተኛ ክፍል ነሽ?
1።
1። ስንት ዓመትሽ ነው?
8።
8። ምንድን ነው የምትወጂው ትምህርት?
ትምህርት አካባቢ ሳይንስ።
አካባቢ ሳይንስ። በጣም ጥሩ። ዋና የት ነው የለመድሽው?
እኔ ከአዲስ አበባ ውጭ።
ከአዲስ አበባ ውጭ የት? ሩቅ ነው? ሩቅ ነው። አሁን ዋና በደንብ ትችያለሽ? አሌፍ ወደፊት ምንድን ነው የምትሆኚው?
ወደፊት ዶክተር።
ዶክተር። እሺ አሌፍ፣ ልጆች የሚያጓጓቸው ምንድን ነው?
መዝናናት።
መዝናናት። ትልቅ ሰው ምን ይናፍቀዋል?
ስራ።
ስራ። ምን ሊነጠፍ ይችላል?
ምንጣፍ።
የቤት እንስሳት አንድ ጥቀሽ።
ውሻ።
ውሻ። እኔ ነው ውሻ። ልጆች የሚያጓጓቸው ምንድን ነው? መዝናናት።
መዝናናት፣ ጨዋታ። ትልቅ ሰው ምን ይናፍቀዋል?
ስራ።
ስራ። ምን ሊነጠፍ ይችላል?
ምንጣፍ።
ምንጣፍ። የቤት እንስሳትን ጥቀሽ። ውሻ። ውሻ አንደኛው መልስ ነው። ውሻ። መክሊት እንዴት ነሽ? ደህና ነሽ? አሌፍ ምንድን ነው ያንቺ ችሎታሽ፣ talent ሽ?
ጭፈራ።
ጭፈራ። አብራችሁ ነው የምትጨፍሩት በኋላ? እሺ። ጨፋሪ ትውልድ። መክሊት ደህና ነሽ? ድምፅሽን ትንሽ ከፍ አድርጊ። ስንተኛ ክፍል ነሽ?
ሁለተኛ።
ሁለተኛ። ምንድን ነው የምትሆኚው ወደፊት?
ዶክተር።
ዶክተር። ሀገሪቱ በዶክተር ተጥለቀለቀች። በጣም የሚገርም ነው። ስለዚህ በሽተኛ ብንሆንም ችግር የለውም። ምንድን ነው የአንቺ talent?
ስዕል።
ስዕል። ስዕል መሳል ደስ ይልሻል?
አዎ።
በእርሳስ ነው በእስክሪብቶ የምትስዪው?
በእርሳስ።
በእርሳስ መሳል ደስ የሚልሽ ምንድን ነው?
የተለያዩ ነገሮች።
የተለያዩ ነገሮች። እሺ 25 ሰከንድ አለሽ። ልጆች የሚያጓጓቸው ምንድን ነው?
መዝናናት።
መዝናናት። ትልቅ ሰው ምን ይናፍቀዋል?
ዘመዶቹ።
ዘመዶቹ። ምን ሊነጠፍ ይችላል?
ሴራሚክ።
ሴራሚክ። የቤት እንስሳትን ጥቀሽ።
በግ።
በግ። በግ። በግ። ልጆች የሚያጓጓቸው ምንድን ነው? መጫወት፣ መዝናናት። ትልቅ ሰው ምን ይናፍቀዋል? ዘመዶቹ፣ ቤተሰብ። ብራቮ። ምን ሊነጠፍ ይችላል? ሴራሚክ፣ መንገድ። የቤት እንስሳትን ጥቀሽ። በግ። በግ። በግ ወይም ፍየል። ጊዜያዊ የቤት እንስሳት የሚባሉት እነዚህ ናቸው፣ ስለሚበሉ ማለት ነው። የአምላክ እንዴት ነህ?
ደህና ነኝ።
ጎሽ። የአምላክ ስንተኛ ክፍል ነህ?
KG 3።
KG 3። ስንት ዓመት ነው?
7።
7። የአምላክ ምንድነው talent ያንተ?
ጭፈራ።
ጭፈራ። ከማን ጋር ነው የምትጨፍረው?
ከነማያ ጋር።
ከነማያ ጋር። ከነማያ ጋር ትጨፍርልናለህ በኋላ? እሺ እሺ። የአምላክ ወደፊት ምንድን ነው የምትሆነው?
ዶክተር።
ዶክተር። ለምንድን ነው?
ሰውን ለማከም።
ሰውን ለማከም። እሺ፣ ያሰባችሁትን ለመሆን መማር አለባችሁ ጠንክራችሁ። እሺ እሺ። የአምላክ ልጆች የሚያጓጓቸው ምንድን ነው?
ቸኮሌት።
ቸኮሌት። ትልቅ ሰው ምን ይናፍቀዋል?
ቤተሰቦቹ።
ቤተሰቦቹ። በማይኩ ትክክል ሁን። እሺ። ለአምላክ ምን ሊነጠፍ ይችላል?
አንሶላ።
አንሶላ። የቤት እንስሳትን ጥቀስ።
ላም። ላም።
ላም። ብራቮ ጎበዝ። የአምላክ ልጆች የሚያጓጓቸው ምንድን ነው? ቸኮሌት። ትልቅ ሰው ምን ይናፍቀዋል? ነው ያልከው?
ዘመዶቹ።
ምን ሊነጠፍ ይችላል?
አንሶላ።
አንሶላ። ብራቮ። አንሶላ ወይም ብርድ ልብስ። የቤት እንስሳትን ጥቀስ። ላም። ላም፣ ዶሮ ወይም በሬ። Wow wow wow! ብራቮ የአምላክ። እሺ ልጆች የሚያጓጓቸው ምንድን ነው? አንደኛው ጣፋጭ ነገር እሱ፣ አራተኛው ጨዋታ ነው። ልጆች ምንድን ነው የሚያጓጓቸው? ሁለተኛው ስጦታ ነው። ሶስተኛው ጥያቄ መመለስ ነው። አራተኛው ጨዋታ ነው። ልጆች ጥያቄ መመለስ ያጓጓቸዋል። ትልቅ ሰው ምን ይናፍቀዋል? አንድና ሁለት አልተመለሰም። ሁለት፣ ሶስተኛው ቤተሰብ፣ አራተኛው ጓደኛ ነው። እሺ ልጅነት፣ ልጅነቱ ይናፍቀዋል። ልጅነቱ ይናፍቀዋል። ውሃ ሽቅብ ላይ ወጣ ልጅነቴ ናፈቀኝ።
ተመልሶ አይመጣ። ሲያድግ መከራው ባሬላ ተሸክሞ ነው። ልጅነቴ ከባድ ስራ የሚሰራ ሰው ነው ልጅነቴ ናፈቀኝ የሚለው አብዛኛው። ደህና ቦታ የሚኖር ሰው ደስ ይለዋል። ነገን ላየው ጓጓለሁ ይላል። ዳኮንግ እማዬ እናቴ ቤት ትልቅ ሰው ምን ይናፍቀዋል? ሶስተኛው ቤተሰብ፣ አራተኛ ጓደኛ፣ ሁለተኛው ልጆቻቸው። ልጆቹ ይናፍቁታል። ምን ሊነጠፍ ይችላል? አንደኛው ምንጣፍ፣ ሁለተኛው አልተመለሰም፣ ሶስተኛው አንሶላና ብርድ ልብስ ነው፣ አራተኛው መንገድ ነው። ሁለተኛው ምን ሊነጠፍ ይችላል? አልጋ፣ አልጋ ነው። የቤት እንስሳትን ጥቀስ። ውሻ፣ ድመት፣ በግ፣ ፍየል፣ ዶሮ፣ በርበሬ ነው።
ነፃነት ዶሮ እና በርበሬ ነው ያልከው።
ዶሮና በሬ።
በሬ ልትል በርበሬ ነው ያልከው።
ኧረ እባክሽ ዶሮና በርበሬ አልኩኝ። ወጥ ሊሆን ምን ቀረው? ዶሮና በርበሬ፣ የቤት እንስሳ በርበሬ። እሺ የአምላክ እና አሌፍ እና ማያ ወደዚህ ትመጡና እናስነካዋለን። እስቲ እኔ ነኝ ያለ የሚለውን ሙዚቃ ክፈት እስቲ።
ያለው የአገሬ ልጅ መልክ እንዴት ነህ እንዴት ነህ ባያሌው ያለህበት አገር ትዝ አለኝ ቀበሌው ወዳለው ጀግና ወዳለው አንተን በዲሞና ባሌን ሻካው ሲፈተን እንዴት ነህ እንዴት ነህ አበቡዬ እንዴት ነህ ሰው አለ ሰው አለ ከተራራው ማዶ
የአምላክ እስቲ አሸነፈች። ብራቮ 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 ብራቮ። ሰቆጣ ድረስ ሄደው ነው የጨፈሩልን። ሰቆጣ ድረስ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሽልማቱ ታብሌት ነው። ለእያንዳንዳቸው አንዳንድ ታብሌት፣ ዓለምን አበስ የሚያደርጉበት ማንም ያልነካው አዲስ ታብሌት በነሱ አሻራ ነው የሚጀምረው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሁላችሁም ትመጣላችሁ ብለናል። ይሄው ታዳጊዎች መጥተዋል። አዋቂዎች ይመጣሉ። ለሁላችሁ ቦታ አለ። እናንተ የሚጠበቅባችሁ እዚህ መጥቶ መሳቅ መቻል ብቻ ነው። ዝነኛና ታዋቂ ትሆናላችሁ። ሚሊዮነር ትሆናላችሁ። ንብረት ይኖራችኋል። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት በቴሌቪዥናችሁ መስኮት አንደኛውን ችግራችሁን አድርጋችሁ ማባረር የምትችሉት እዚህ ስትመጡ ብቻ ነው። እዚህ ስትመጡ ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የእጹብ ድንቅ ቤተሰቦች ያመጡት ነጥብ 66 ነበረ። የማያ ቤተሰቦች ያመጡት ነጥብ 72 ነው። 72 ነጥብ አምጥተዋል። 72 ነጥቡ ደግሞ ወደ ታብሌቱ እየዞረ ነው። እንደዚህ ፓዞ ፍለጋ እየዞረ ነው። ዋይ ግን አስቤዛ ተሸምቶላቸዋል። ዛሬ እነሱ የራሳቸውን አስቤዛ ይዘው ነው የሚሄዱት። እነ እጹብ ድንቅ ደግሞ ቅድም ሲወዛወዙ ደክሟቸዋል። አረፍ ይበሉ እስቲ፣ እስቲ አረፍ በሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮን ትሆናላችሁ። አሁን የታዳጊዎች ነው። ሽልማቱ ታብሌት ነው። ማንም ያልነካው ታብሌት ለእያንዳንዳቸው ሊሰጥ አንድ ነገር ቀርቷል። የምልክት ነገሮችን በምልክት መግለጽ። የማያ ቤተሰቦች ነገሮችን በምልክት በመግለጽ ታብሌት ለእያንዳንዳቸው የሚያሰጠው ቦታ ላይ ደርሰዋል። ዓለምን ለመጨበጥ የቀራቸው በጣም ጥቂት ነው። እሺ
ከካይ።
ጸጉር። ብራቮ የአምላክ ጸጉር። መክሊት በደንብ አሳያት። እሺ እንትና ዝም አትበይ።
ድገቢር። ሰማይ። ሰማይ ላይ ደመና።
አይደለም፣ ሰማይ አይደለም፣ ወደ መሬት።
መሬት ላይ።
ዛፍ። ብራቮ ብራቮ የአምላክ መክሊት በደንብ ጎበዝ፣ በደንብ አሳይ።
ጃኬት።
ጃኬት። ብራቮ ብራቮ ብራቮ።
ቁልፍ። ሽቶ።
ሽቶ ሽቶ። ብራቮ። ቀይሩ ቀይሩ። ነይ ማያ ቀጥሎ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ማያ እንቀጥል። ነይ ወደዚህ ትንሽ።
ሎሚ።
ሎሚ። ብራቮ ብራቮ አሌፍ ሎሚ። በደንብ አሳይ እንጂ።
ዋና። ጠረጴዛ።
ጠረጴዛ። ብራቮ የአምላክ። እኔ ምናምን አይባልም። እሺ ዝም ብላችሁ መልሱ መልሱ። እሺ ችግር የለም።
መጻፍ፣ ማማሰል፣ ደብተር ላይ መጻፍ። ከዛስ?
አይ አንቺ አታውሪ፣ አሳያቸው።
በስራስ ደብተር
ጎበዝ።
መሳል።
መሳል አለበ። አስተካክሉ።
መጻፍ።
እስራት።
አዎ ስዕል ነው። ብራቮ ብራቮ ብራቮ። ይሄ መጽሐፍ ነው። እንደዚህ ሲሆን ነው ስዕል እንደዚህ ነው የሚሳለው። እሺ
እንደዚህ።
አዎ ስዕል እንዲህ እንዲህ ነው በብዛት የሚሳለው፣ ወይም እንደዚህ በብሩሽ እያዝና ማለት ነው።
ማረም።
ጎበዝ።
መንዳት። ፓራሹት መክፈት።
አይደለም።
Game መጫወት።
በምን?
በምን? በታብሌት።
ታብሌት። አንዳንድ ታብሌት ወስዳችሁ ብራቮ የአምላክ፣ ብራቮ ማያ፣ ብራቮ አሌፍ፣ ብራቮ መክሊት። ለመጀመሪያ ጊዜ አንዳንድ ታብሌት የራሳቸው እነዚህ አስቤዛ አላቸው፣ ታብሌት አላቸው፣ ንብረት አላቸው። እነዚህ ልጆች አንድ ወር ደረታቸውን ነፍተው ነው ቤት ውስጥ እና አንድ ወር። ብራቮ ብራቮ ብራቮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። ትንንጥዬ ሚሊዮነሮች ናቸው እነዚያውም ንብረት አላቸዋ፣ ንብረት አላቸው፣ ታብሌት አላቸው፣ አስቤዛ ተሸምቶላቸዋል። አስቤዛ ተሸምቶላቸዋል። በማደግ ላይ ያሉ ሀብታሞች ናቸው እነሱ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40,000 ብር በተከሰተ እግዚአብሔር ሰባተኛው መኪና የ2000 አሁን አዲስ መኪና ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።